ሰላም ጤና ይስጥልኝ ክቡራንና ክቡራት፣ ይህ በጠለስ ሚዲያ በአሳየ ደረቤ የሚቀርበው የዘውትር መርሃ ግብራችን ነው። እናም በዛሬው ዝግጅታችን ልዩ ልዩ ጉዳዮችና ወቅታዊ መረጃዎችን መሰረት በማድረግ ያዘጋጀነውን ፕሮግራም ወደ እናንተ የምናደርስ ይሆናል። ስለዚህ የጠለስ ቲዩብ member እና subscriber በመሆን ብሎም ዝግጅቶቻችንን like፣ share እያደረጋችሁ ለሌሎች በማጋራት እስከ ፕሮግራማችን ፍጻሜ ድረስ አብራችሁ ትቆዩ ዘንድ ጋብዤ ወደ ዕለቱ ፕሮግራም ይሻገራለሁ። ሁላችሁም እንደምታስታውሱት እንግዲህ ከ2 ቀን በፊት ኢትዮ 360ን እና እስክንድርን የሚመለከት አንድ ፕሮግራም ወደ እናንተ አድርሼ ነበር። በዛም ፕሮግራሜ ላይ በኢትዮ 360 እና በእስክንድር መካከል ያለው ግንኙነት የገንዘብ፣ የብር፣ የዶላር መሆኑን የሚያመላክት ፕሮግራም ነበር የሰራሁት እና በትናንትናው ዕለት ደግሞ አንድ የድምፅ ቅጂ ወጥቷል። በተመሳሳይ ጊዜም ትናንትና ኢትዮ 360 በእኔ ፕሮግራም ላይ መሰረት አድርገው የተናገሩትን ንግግር ሰዎች ቀንጭበው ልከውልኛል እና በዛም በትናንቱ ፕሮግራማቸው ላይ እና ሀብታሙ አያሌው እዚህ ጋር ስም ጠቅሰን መልስ ብንሰጥ ልጁን የሚያስፈነጥዝ ነው፣ ስም የተነሳ ኢትዮ 360 ላይ ብሎ እንዲፎክር የሚያደርግ ነው። ስለዚህ ስሙን አናነሳም፣ በፍጹም ያንን እድል አንፈጥርለትም። እሱም ተላላኪ ስለሆነ ላኪዎቹ ላይ ትኩረት አድርገን መልስ እንሰጣለን ማለታቸውን የሚገልጽ ቪዲዮ ቀንጭበው ልከውልኛል። በነገራችን ላይ ፌስቡክ ላይ ብንመጣ ከሀብታሙ አያሌው የሚበልጥ ተከታይ ያለኝ እንጂ የሚያንስ አይደለሁኝም። በዩቱብም currently የኔ ዩቲዩብ የተሻለ ነው ማለት ይቻላል። በሳተላይትም በመረጃ ቴሌቪዥን ይተላለፋል። የኔ ፕሮግራም የላኩት በሙሉ ይተላለፋል። ስለዚህ እኔ ስም ችግር የለብኝም። አሳምሮ ያውቃል ሀብታሙ አያሌው እና እነሱ ፕሮግራም ላይ ስም የተጠራ አልተጠራ የሚያመጣው ነገር የለም። ዞሮ ዞሮ ግን በዛ መልኩ ዝቅ ዝቅ አድርገው አጣጥለው ለማለፍ ሞክረዋል። ሌላው ደግሞ የባለፈው ፕሮግራም በዋናነት የሚያጠነጥነው ምንድን ነው? ተመሳሳይ ክለብ ውስጥ የምንጫወት ከሆነ፣ ተመሳሳይ ሊግ ውስጥ ከሆነ ያለ ነው፣ እናንተ ሚዲያ ላይ የምትሰሩ ናችሁ። በአማኑ ቀን በስልክ መጥተው የፋኖ መሪዎች የሚያወሯችሁን ነገር record እያደረጋችሁ፣ blackmail እያደረጋችሁ ለማሸማቀቅና እናንተ በምትፈልጉት አቅጣጫ እንዲሰለፉ ለማድረግ አትሞክሩ። ተው ይህን ነገር። ኤርሚያስ ለገሰ ጋር ለዓመታት አብራችሁ ስትሰሩ ነገ አቋሙን የቀየረ እንደው ብላችሁ እሱ ላይ የሆነ መረጃ ልታስቀምጡ አልሞከራችሁም። ወንድሞቻችሁ ላይ ግን ተመሳሳይ ዛቻ እየሰነዘራችሁ ነውና አቁሙ የሚል ነበረ። ግን ትናንትና በብሩኪባስ በኩል የተሰጠ መልስ ምንድን ነው? እያንዳንዷን የለጠፍካትን ፌስቡክ ላይ screenshot አድርጌ አስቀምጫለሁ፣ ቪዲዮም አውርጄ በአግባቡ ሰንጄ አስቀምጫለሁ የሚል ነው እና blackmail አታድርጉ በማለት ለሰጠሁት ምክር የተሰጠኝ መልስ blackmail አድርገንሃል፣ መረጃ አስቀምጠንብሃል፣ ምናልባት የሆነ ሰዓት ላይ ስምህን ማንሳት አስፈላጊ ነው ብለን ያሰብን ቀን ይዤ ልመጣለሁ ሲል ቶሎ ከአየር ላይ አውርደውታል። እስቲ ቀንጨብ አድርጌ ላሳያችሁ።
አንድ ቀን ድፍረት ካገኘው ማለት ነው፣ ድፍረት ካገኘው ማለት ለነሱ ድል ይሰጣል ብዬ ስለማስብ፣ ቅድም እንዳልከው ዝም ብሎ የሚጨፍረውን አምተን እዚህ ከተናገር subscribe ይዛልታል፣ ምንድነው የተባለ ሊታይለት ነው ማለት ነው። ያን እድል ላለመስጠት ትተነዋል። ግን እያንዳንዱን መዝግቤ ይዣለሁ፣ ቪዲዮቻቸውን አውርጃለሁ፣ screenshot ኣቸውን ይዣለሁ። ድፍረቱ ካለና እንደው
እንዳያችሁት ነው። ሌሎችን አታስፈራሩ በማለት ለሰጠሁት ምክር፣ ፋኖዎችን አታስፈራሩ፣ ሰው ላይ አትዛቱ፣ ፋኖ መሪዎች ላይ አትዛቱ በማለት ለሰጠሁት ምክር የተሰጠኝ መልስ እኔ ላይ ዛቻ ሆኗል ማለት ነው። Screenshot አስቀምጠናል፣ ቪዲዮን አውርደናል የሚል ነው። እኔ ምንም ማፍርበት ነገር የለም። ትናንት ሀብታሙ አያሌውን ሳደንቅ ነበር፣ አሁንም አደንቀዋለሁ። ትናንት እስክንድር ነጋን ሳደንቅ ነበር፣ አሁንም አደንቀዋለሁ። በሆነ part ማለት ነው አደንቀዋለሁ። እንደሱ አይነት ጽናት ያለው ሰው አይቼ አላውቅም። እንግዲህ በዛ በጽናቱ የሚያሳካው ነገር ምንም ይሁን ምን ማለት ነው። ስለዚህ ትናንት የተናገርኩትን ዛሬም share አድርጌ ላጋራላችሁ እችላለሁ። በተረፈ የሚያወጡት ነገር ይኖራል ብዬ አላስብም። እውቅናን በተመለከተ ግን በደንብ እንተዋወቃለን። ከዚህ በፊትም ብሩኪባስ specially ማለት ነው፣ እሱ ታዋቂ ሆኖ እኔም ማለት ተዋወቁኝ። አዎ ስሙን እዚህ ጋር ብናነሳው ጥሩ አይደለም እየተባለ ማለት ነው። እና ከዚህ በፊት ብሩኪባስ የኔን ስም መጨረሻ ላይ የጸሐፊውን ማንነት የገጣሚውን ማንነት ለመጥቀስ ባይሞክርም ግጥሜን የተለያዩ ነገሮችን እያመጣ ሲያቀርብ ነበር። ለማስረጃ ያህል እስኪ ይህን ሰምተን እንመለስ።
Guys፣ ሀገራችን እንዳትፈርስ ከንቲባው ዘርፎ አይከሰስ፣ ሽመልስ ዘርፎ አይወቀስ።
ድሆች በቆጠቡት ብር የካድሬ ጎጆ ይቀለስ።
ግጥሙን እኔ ልበልላችሁና መጨረሻ ላይ ግጥሙን ካቀረበ በኋላ ምን ብሎ እንዳጠናቀቀው አሰማችኋለሁ። Guys፣ ሀገራችን እንዳትፈርስ ከንቲባው ዘርፎ አይከሰስ፣ ሽመልስ ዘልፎ አይወቀስ፣ ድሆች በቆጠቡ ብር የካድሬ ጎጆ ይቀለስ፣ ታከለ ወረደ ስንል ታከለች በቦታው ትንገስ፣ ሸገር ቤቷን ተነጥቃ በሰላም ዳቦዋን ትጉረስ። Guys፣ ሀገራችን እንዳትፈርስ ለትምህርት የሄዱ ሴቶች ጫካ ውስጥ ቀልጠው ይቅሩ፣ የዘር ጭፍጨፋ ፈጽመው ግጭት በማለት ይጥሩ፣ ሐዘን ንዴታቸውን አንገት በማረድ ይግለጹ፣ ቤታችንን በማቃጠል ንብረት በማውደም ይመጹ። Guys፣ ሀገራችን እንዳትፈርስ የመኮንን ሐውልት ይንኮት እንዳሻቸው ያፈናቅሉ፣ ኦሮሞ በያዘው ወንበር አማራ እንዳውን ይበሉ፣ መሬቱንም ሰማዩንም በጎጥ ቀላድ ይካፈሉ፣ ጀዋር የታሰረለት አጃቢ ሆነን እንታሰር፣ ፖሊስ የከበበው ቀን ሟቾች ሆነን እንቀበር፣ የነፍጠኛውን ስርዓት እናውግዝ፣ የገዳ ስርዓት እንማር፣ ልማት ይጥፋ ምርጫው ይቅር። Guys፣ ሀገራችን እንዳትፈርስ ሲመታችሁ አታልቅሱ፣ ሲቀማችሁ አትክሰሱ፣ ዝም ብላችሁ ቀበሮ ጋር ከአብይ ጋር ተናፈሱ በማለት ነበር የጻፍኩት። እና እዚች ጋር ስንኝ ስለ እስክንድር ነው የሚያወራው። ለምሳሌ ጀዋር የታሰረለት አጃቢ ሁነን እንታሰር ያልኩት ስለ እስክንድር ነው። So እስክንድርን ያኔ ብቻ ሳይሆን አሁንም አደንቀዋለሁ። ግን ይህን ግጥም ካቀረቡ በኋላ ብሩክ ይባስ የቋጨው እንዲህ በማለት ነው።
Guys፣ አገራችን እንዳትፈርስ ሲመቷችሁ አታልቅሱ፣ ሲቀሟችሁ አትክሰሱ፣ ዝም ብላችሁ ቀበሮ ጋር ከአብይ ፓርክ ተናፈሱ የሚል ነው። እንግዳ ይሄን ግጥም እንግዲህ አሳየ ደርቤ ይመስለኛል በትክክል ካነበብኩት አሳየ ደርቤ የሚባል ጸሐፊ ነው የጻፈውና
እና ትናንት ስሜን ለመጥራት የሚደነቃቀፈው ሰውዬ ግጥሜን ካቀረበ በኋላ ዛሬ screenshot ይዘናል፣ እንደዚህ መረጃ ተላቅመናል እያለ የሚያወራው ዝባዝንኬ ትርጉም የለውም። ግን አባቶቻችን ምን ይላሉ? ሽልም ከሆነ ይገፋል፣ ቂጣም ከሆነ ይጠፋል ብለዋል። እና ዝቅ ዝቅ ቢያደርጉትም ደግሞ ሀሳባችን ሽሉ የትኛው ነው፣ ቂጣው የትኛው ነው የሚለውን አሳይቷል። የነ ሀብታሙና የእነ እስክንድር ግንኙነት በቂጣ ላይ የተመሰረተ መሆኑን ነው አሁን የሚያሳየው የድምፅ ቅጂው ማለት ነው። አሳየ ትናንትና የተናገረው ደግሞ ሽል ከመሆንም አልፎ ልጅ ሆኖ እየታየ ነው። እና አንዳንድ ጊዜ እውነትን እስከያዝን ድረስ ማሸነፋችን አይቀርም። ስለዚህ እኔ እንዴት እንደወጣ ለምን እንደወጣ በማላውቀው የድምፅ ቅጂ ላይ መሰረት አድርጌ መልስ መስጠት አልፈለኩም ነበር። ይሁንና ግን የድምፅ ቅጂው ደግሞ በ deep fake በ AI የተሰራ ሳይሆን በትክክል በስልክ ልውውጥ ላይ ሲደረግ የነበረ ነው እና በዛ መልኩ አምታቶ ምናምን ምናምን ማለፍ ተገቢ አይደለም። እዛ ላይ ደግሞ የተላለፈው ሀሳብ መታየት መቻል አለበት። እኔ የተናገርኩትንም የሚያንጸባርቅ ስለሆነ ማለት ነው። ለምሳሌ ያህል እኔ እስክንድር በአማራ ትግል ውስጥ እንቅፋት ሆኖ መጥቷል፣ challenge ሆኖ መጥቷል፣ ከፋፋይ ሆኖ መጥቷል። የእስክንድር ብር የአማራን አንድነት በማጽናት ፈንታ እየከፋፈለን ነው። እስክንድር ነው ፋኖን የመግዛት ጥበብ በገንዘብ ወደ ትግል ሜዳ ያስገባው እሱ ነው። ያ ጊዜ የተሰበሰበ ገንዘብ የፋኖ መሪዎችን በሀሳብ፣ በርዕዮተ ዓለም፣ በምን በምን ሰብኮ ማምጣት ሲገባው ገንዘብን መሰረት አድርጎ እየተንቀሳቀሰ ነው። ሚዲያዎችም support የሚያደርጉት ስፖንሰር ስለሚያደርጋቸው ነው። ዶላርን ብርን መሰረት አድርጎ ነው በማለት ነበር የተናገርኩት። ከዛ ውጭ ግን እየከፋፈለ ነው ነበር ያልኩት። እንግዲህ እንደምታስታውሱት እኔ ያን ፕሮግራም ልሰራ የቻልኩት ጎንደር ላይ በባየቀናውና በሀብቴ ወልዴ የሚመራ ፋኖ ወደ አንድነት መጣ። ያ ነገር ደግሞ ብዙዎችን አማራዎች ያስደሰተ ነው። ጎንደር ላይ አራት አምስት የፋኖ ክንፍ አለ። ከዛ መካከል ሁለቱ ወደ አንድነት ሲመጡ የሚያስደስት ነው። ይሁንና አሁን አሁን ከአማራ elite ና ከአማራ ሕዝብ ፍላጎት በተቃራኒ እየተሰለፈ የሚገኘው፣ አንድን ክስተት በሆነ ሰው መነጽር መመልከት የጀመረው ኢትዮ 360፣ እዛ ጋ ያሉት ሰዎች አብረው የሚሰሩት ማለት ነው። በዚያ ጥምረት ደስተኛ መሆናቸውን በሚገልጽ ፕሮግራም ፈንታ መከፋታቸውን የሚገልጽ ፕሮግራም አስተላለፉ። እኔ ሙሉ ቪዲዮ አለኝ አስፈላጊ ከሆነ። ስለዚህ ከዛም ባለፈ ደግሞ በሁለቱ የፋኖ መሪዎች መካከል፣ ግዙፍ የፋኖ አደረጃጀት ባላቸው መሪዎች መካከል የተደረገውን ጥምረት የግለሰብ ጥምረት አድርገው አቀረቡት። ከእነሱ ስር ያሉ ክፍለ ጦሮች፣ አደረጃጀቶች በዛ ጥምረት ላይ ምንም ለውይይት አለመቅረባቸውን፣ ደስተኛ አለመሆናቸውን እና የስምምነቱ አካል አለመሆናቸውን የሚገልጽ ፕሮግራም ሰሩ። ትናንት የወጣው የድምፅ ቅጂ ግን ያ ንግግራቸው እውነት መሆኑን የሚያሳይ አይደለም። እንደውም ጥምረቱን ለማፍረስ ከአንዳንድ ከስራቸው ካሉ የፋኖ መሪዎች ጋር እነሱ መግለጫ እንዲያወጡ የተጀነጀኑ መሆናቸውን ነው የሚገልጸው። እና ይህንንም ሲጠይቀው በሌላ መልኩ ደግሞ ብር ብር ብር፣ ገንዘብ፣ ሳንቲም፣ ዶላር፣ ፋይናንስ የሚል ጥያቄ የሚያቀርብ ድምፅ ነው የሰማነው።
እና ፋይናንስ ቶሎ ይላክ እንጂ ብትንትኑ እናወጣለን እየተባለ ሲወራ ነው የሰማነው። ታዲያ ይሄ ያልተተነተነ ምን ይተነተናል? እንደዚህ ያለ ኃይል ለአንድነት ብለህ እያድበሰበስክ እያለፍክ ስለ ፋኖ አንድነት፣ ስለ ጥምረት ስታወራ ብትኖር ምን ትርጉም አለው? ለአማራ አንድነት ብለህ እንዲህ አይነቱን issue ባለፍከው ቁጥር ልዩነትህን መሀል ላይ ተሸክመህ፣ እንቅፋትህን መሀል ላይ ተሸክመህ ስለ አንድነት ብታወራ ምን ትርጉም አለው? ከምንም በላይ የሚያናድደው እኮ እንግዲህ የተለያየ አደረጃጀት ያለ እንደመሆኑ መጠን ሀሳብን መሰረት አድርጎ፣ ርዕዮተ ዓለምን መሰረት አድርጎ፣ ዓላማን መሰረት አድርጎ አንዱ ፋኖ ከአንዱ እያፈነገጠ የሆነ ቦታ ቢሄድ እነዚህም ተመሳሳይ ቢያደርጉ እኮ ችግር የለውም። እየሆነ ያለው ግን ገንዘብን መሰረት ተደርጎ ነው እንደዚህ አይነት ስራ እየተሰራ ያለው። የተለያዩ ጊዜም እንደተናገርኩት እስክንድር ውጭ ሀገር ሂዶ ገንዘብ ሰብስቦ መጣ። ያ ገንዘብ የአማራ ትግል ቅንጣት ታክል ወደፊት አላራመደም፣ ወደኋላ ነው ሲጎትት የነበረው። ወንድሞቻችንን በገንዘብ የሚገዙ ሸቀጥ ነው ያደረገብን። ብዙዎችን አምክኗል። ያ ገንዘብ የአማራን ትግል ማስፈንጠር የሚችል ነበር፣ ትልቅ ገንዘብ ነበር። ግን እንደዛ አልሆነም። እና ባለፈው ኢትዮ 360 በፋኖ መሪዎቹ መካከል የተደረገውን ጥምረት የግለሰቦች ነው በማለት ለማንቋሸሽ፣ ዝቅ ለማድረግ፣ ለማቃለል ሲሞክር ነበረ። በትናንቱ የድምፅ ቅጂ ላይ ደግሞ ያንን የእሱን ንግግር እውነት ለማድረግ የፋኖ መሪዎችን ከስር ያሉትን ማለት ነው እኛ አሰላለፋችን ከከሌ ጋር ነው ብለው መግለጫ እንዲያወጡ እየተጠበቁ እየተጀነጀኑ መሆኑን ነው የተረዳ ነው። ያንን ዓላማ ለማሳካት የተወሰነ ገንዘብ ያስፈልጋል ሲባል ነው የሰማነው። እና ቅድም እንዳልኩት ሽልም ከሆነ ይገፋል፣ ቂጣም ከሆነ ይጠፋል እንደተባለው ቂጣው በማን ፕሮግራም የተላለፈው ነው? የቂጣ ጉዳይ፣ የዳቦ ጉዳይ፣ የእንጀራው ጉዳይ የትኛው ነው? የሽሉ ጉዳይ ደግሞ የትኛው ነው የሚለውንም በግልጽ የሚያሳይ ሆኖ አግኝቼዋለሁኝ። እና አሳፋሪ ነው በእውነቱ ማለት ነው። እኔ አሁን በአጭሩ ለመናገር ከትናንቱ የድምፅ ቅጂ ምን ተረዳው? አንደኛ እስክንድር እስካለ ድረስ የአማራ ህብረት ጥምረት የሚታሰብ አይደለም። ህብረት ይፈጠራል። ህብረት የሚፈጠረው ግን በእሱ ስር ከተደራጀ ነው። እሱም ፕሬዝዳንት፣ እሱን ሰብሳቢ፣ እሱም መሪ አድርጋ ከመጣህ ጥምረት ይፈጠራል። ከዛ ውጭ ግን የእሱን ፕሬዝዳንትነት ካልተቀበልክ ምንም አይነት ጥምረት ሊፈጠር እንደማይችል በዋናነት የተረዳሁት ይህንን ነው። እስክንድር እስካለ ድረስ እዛ ትግል ሜዳ ላይ በፍጹም የሚሆን አይደለም። በቃ ጥምረት የሚታሰብ ጉዳይ አይደለም። ከዛ ውጭ ጥምረት ሊመጣ የሚችለው እስክንድርን በሰብሳቢነት በፕሬዝዳንትነት ከተቀበሉ ብቻ ነው። እኔ እስክንድርን እኮ በጣም ነው የማደንቀው። ህይወቱን አሳልፎ ሰጥቷል እኮ እዛ ቦታ ላይ ራሱን አሳልፎ ሰጥቷል። ቤተሰቡን በትኗል። ብዙ ነገሩ ድሎቱ፣ ምቾቱን አሳልፎ የሰጠ ሰው ነው። ስልጣኑን ግን አሳልፎ ለመስጠት የሚደፍር ሰው አይደለም። እስክንድር ከነፍሱም በላይ ከህይወቱ በላይ ከምንም በላይ ስልጣን እንደሚወድ በትናንቱም የድምፅ ቅጂ ላይ የተረዳሁት ይሄንን ነው። ከዛ ውጭ ብዙዎች እስክንድርን የሚፈልጉት ለገንዘብ መሆኑን ተረድቻለሁ። ይሄኛው ትናንት ድምፅ ቅጂ ላይ አንዱ ስለ ሀሳብ ያወራል፣ ስለ ህልሙ አላማውን ለማሳካት ምናምን ምናምን ያስባል። ያኛው ፋይናንስ ይለዋል፣ ሳንቲም ይለዋል፣ ገንዘብ ይለዋል፣ አለቀ። እና ቢስማሙና የፋይናንሱ ችግር ቢፈታ 3-4 ወር አብረው ሊቀጥሉ ይችላሉ። ከዛ እንደገና ለመቀጠል የሆነ ገንዘብ አሁንም መመደብ አለበት። ለምን ግንኙነታቸው የገንዘብ እንደሆነ ነው። በደንብ ይህንን በቅን ጆሮ አዳምጡት። እኔ ማንንም የመምታት ዓላማ የለኝም፣ ግን ታፍራላችሁ። በቃ ሳንቲሙ ኧረ ዘገየ ምናምን እየተባለ ገንዘቡ ላከውና ብትንትኑን እናወጣዋለን። የአማራ ወንድሞቻችን እህቶቻችን ከዕለት ጉርሳቸው ላይ ነጥቀው በሚልኩ ገንዘብ የአማራን ትግል ብትንትኑን እናወጣዋለን እየተባለ እየተፎከረበት ማለት ነው። እና ከዚህ በላይ ተመስገን ጥሩነህ ምን አደረገ? ከዚህ በላይ የትኛውም የብአዴን አመራር ምን አደረገ? ሰማ ጥሩነህ ምን አደረገ? አገኘሁ ተሻገር ምን አደረገ? ቀዳማዊት እመቤቷ ምን አደረገች? ይሄንን የማድረግማ አቅም የላቸውም። እነዚህ ሰዎች ግን እዛ ጋር መጥተው ፋይናንስ ይምጣና ብትንትኑ እናወጣዋለን። ፋይናንስ እኮ እንግዲህ እስክንድር ነው። ከብልጽግና ፋይናንስ ቢመጣ እኮ ብትንትኑ መውጣቱ ይቀጥላል ማለት ነው። ለምን ገንዘብን መሰረት አድርገህ የምትንቀሳቀስ ከሆነ ዋና ትኩረት ገንዘቡ ነው እንጂ ገንዘቡን የላከው ማን ነው የሚለው ጉዳይ አይደለም። ስለዚህ አሁንም በእስክንድርና በሆነ አካላት ጋር ልክ ኢትዮ 360 እና እስክንድር መካከል ያለው ግንኙነት የገንዘብ ነው፣ የዶላር ነው፣ የብር ነው፣ የሳንቲም ነው፣ የጥቅም ነው እንዳልኳችሁ በትናንቱ communication ላይ ያየነውን ጉዳይ የሳንቲም ግንኙነት መመስረቱን ነው። ሳንቲምን መሰረት አድርጎ አንዱ መልስ ይሰጣል፣ አንደኛው ደግሞ የራሱን ስልጣን የራሱን ወንበር መሰረት አድርጎ ያወራል። ይህን የተረዳ ነው። ከዛ ውጭ እስክንድር ስፖንሰር ማድረጉን ባቆመ ቅጽበት የትኛውም ኃይል ከስሩ እያመለጠ ይሄዳል ማለት ነው፣ እየሾለከ ይሄዳል። አለዛ አብረውት እንዲቀጥሉ ሁሌ ገንዘብ ፈሰስ ማድረግ አለበት። ይሄን የተረዳሁት። በተረፈ እስክንድር የአማራን ትግል ከማራዘም በዘለለ የትም እንደማያደርሰው በግልጽ የሚያሳይ ነው። በቃ እስክንድር እዛ ቦታ ላይ የተገኘው የአማራን የህልውና ትግል አንድ ደረጃ ከፍ ሊያደርገው ቀርቶ የትግል ዘመናችንን እንደሚያራዝመው ነው የተረዳሁት በትናንቱ የድምፅ ቅጅ ላይ። እና ግዴታ በቃ ይሄ ኃይል ተሸንፎ ካልወጣ በስተቀር የአማራ ትግል ተሸናፊ እንጂ አሸናፊ ሊሆን አይችልም፣ ሊሆን አይችልም በታሪክ ማለት ነው። እስክንድር እዛ ቦታ ላይ መገኘቱ ለአማራ ትግል ዕዳ እንጂ ጥቅም አይደለም። እስክንድር ለአማራ ትግል የሚጠቅመው ከሀገር ወጥቶ በውጭ ግንኙነት ስራዎች ላይ ቢሰራ ነው፣ በዛ ደረጃ ቢንቀሳቀስ ነው። ከዛ ውጭ ግን እዛ ቦታ ላይ መቀመጡ ይኸው አሁን ፋኖ ይዞ ምናምን ጦር ማዋጋት የምናምን ማለት ስራ አይደለም እየሰራ ያለው። ገንዘብ ለሆነ ኃይል ይሰጣል። እነ ከሌ ለምን መግለጫ አያወጡም? እነ ከሌ ለምን ይህን ጉዳይ አያወግዙትም? ለምን ለኛ ያላቸውን ድጋፍ አያሳዩም? የሚል ስራ ላይ መሰማራቱን የሚያሳይ ነው። እና በዚህ መልኩ መቀጠል የለበትም፣ የለበትም። እና ውጭ ሀገርም ያላችሁ ወንድሞች እህቶች መረዳት ያለባችሁ እናንተ የአማራን ትግል አንድ ደረጃ ያስፈነጥርልናል፣ ትግሉን ይደግፋል ብላችሁ በላካችሁ ገንዘብ እንደገና ብትንትኑ እናወጣበታለን እየተባለ ሲፎከር ማየት በጣም ያንገበግባል፣ ያንገበግባል። በቃ አገር አልባ ሆነናል እኮ፣ ተባረናል፣ አገር አልባ ሆነናል። አሁን አዲስ አበባ ላይ የሚሰራው ግፍ በጣም ነው የሚዘገንነው። ወገኖቻችን እኮ በድሮን እየተጨፈጨፉ ነው። አርሶ አደሮች የፋኖ ደጋፊ እየተባሉ ፋኖ ቁጥጥር ስር የነበሩ አካባቢዎች ላይ ያሉ አርሶ አደሮች ማጎሪያ ካምፕ ውስጥ እየተወረወሩ ያለበት ሁኔታ ነው ያለው። ወንድሞቻችን እህቶቻችን እኮ እስር ቤት ላይ ናቸው። ስለዚህ የመጨረሻ ሀገር አልባ የምንሆንበትን፣ መቼም አማራ እንኳን ወደ ስልጣን ሊመጣ ቀርቶ አማራ የማይኖርባት ሀገር እየተፈጠረ ባለችበት ሁኔታ ዛሬ የአማራ 50 ሰው እኮ በድሮን ቢሞት እኮ ርዕስ አይደለም። ይሄ በሆነበት ሁኔታ ተሽኮርመመን የምናልፈው ነገር መኖር የለበትም። እስክንድርን እናከብረዋለን። እስክንድርን ከአማራ ሕዝብ በላይ ግን አናከብረውም። እስክንድርን ላለማስቀየም ብለን አገር አልባ መሆን የለብንም። ይሄ የፋኖ ትግል ገደል መግባት የለበትም። እንዴ ለምሳሌ በፋኖ መሪዎች መካከል ጠብ ሊኖር ይችላል፣ አብሮ መስራት ሊኖር ይችላል። ግን በእርግጥ የምነግራችሁ አንዱ ፋኖ ሌላውን ፋኖ በገንዘብ አባብሎ አያመጣው የላቸውም። እንደዛ የሚያደርጉበት በገንዘብ ማባበልን አማራ ትግል ውስጥ ያስገባው እስክንድር ነው። እና እንደዚህ ጥምረት በተፈጠረ ቁጥር አሁንም ቶሎ ከውጭ ያለው ፋይናንስ ይግባ፣ ቶሎ ፋይናንስ ይግባ እየተባለ የሆነች ነገር ጽንስ ተፈጥራ ወደ አንድነት ሰብሰብ ሲባል ብትንትን እየተደረገ እስከ መቼ ድረስ ይቀጥላል? ደግሞ እኮ የሚያሳዝነው መበታተኑ አይደለም። ከበታተነ በኋላ እኮ በራሱ ስራ አደራጅቶ ሸክፎ ምናምን ምናምን ትግሉን አንድ ደረጃ ቢያስኬደው እኮ ችግር የለም። እዛ ገንዘብ ይከፍላቸዋል፣ ያስቀምጣቸዋል። ከዛ ልመቻቸው ሲል ጥለውት ይሄዳሉ። እከሌ ስልኩን አያነሳም፣ እከሌ ተደውሎለት እንትን አይባልም፣ እስኪ ደረጀን አናግረው፣ እስኪ ኮሎኔል ፋንታሁን አናግረው ምናምን አይነት ነገር ማለት ነው። እና እስክንድር ስራ ይሄ ነው። ከእሱ የምንጠብቀው ይሄንን ነው። የአማራ ህዝብ በድሮን መከራውን እየበላ፣ ክልሉ ተወሮ ፍዳውን እያየ ባለበት ሰዓት ላይ እስክንድር ምንድን ነው እሱ ለስልጣን ያለውን ፍላጎት ትንሽ ቢያሟሽሸው ምን ይሆናል? ምን ይሆናል? በቃ ህይወቱን ድሎቱን አሳልፎ እንደሰጠ ሁሉ የስልጣንም ጉዳይ እስኪ ጥንቅር ብሎ ይቅር ብቻ አማራ ያሸንፍ ብሎ ራሱን ዝቅ ለማድረግ ቢሞክር ምንድን ቅን ቢሆን ምን ችግር አለው? ለምን ቅን አይሆንም? እና በዚህ ደረጃ እኔ ፕሬዚዳንት ሁኜ እኔ ነኝ ይዣችሁ ልሄድ የምችለው። ከዛ ውጭ የሆነ አደረጃጀት ይዛችሁ የምትመጡ ከሆነ ግን ገንዘብ ፈሰስ እያደረግኩ እበትናችኋለሁ እየተባለ እስከ መቼ ሊቀጥል ይችላል? ለማንኛውም ግን ኢትዮ 360ም ይህንን አይቶ ወደ ትክክለኛ ዳኝነት ቢመጣ ነው የሚሻለው። አንዳንዶች በቲክቶክ መጥተው ያወሩትን አንዳንድ የፋኖ መሪዎች እሱን አጋኖ exaggerate አድርጎ ስልጣን ባልያዙበት ሁኔታ ገና በድሮን ይሙቱ አይሙቱ ባልታወቀበት ሁኔታ እኒህ ሰዎች 4 ኪሎ ቢገቡ ከአብይ የከፉ ነው የሚሆኑት የሚል ትንታኔ ሲተነትን ታውታላችሁ። በሌላ መልኩ ግን እንዲህ አይነት ርዕስ ሲመጡ ደግሞ አላየንም አልሰማንም። ለምን? አሰላለፉ የገንዘብ ስለሆነ ማለት ነው። ከዛ ውጭ አሳየ ደርቤን የሚልከው የአማራ ሕዝብ ብቻ ነው። ይህንን በደንብ ልታውቁልኝ ይገባል ማለት ነው። ነገም ስለምታዩ ነገም ይሄኛው ኃይል ደግሞ ነገ ስዘምትባል ልታዩኝ ትችላላችሁ። አካሄዱን አይችል እና ሁሌም ማስበው መልሰን ወደ ሀገራችን የምንገባበትን፣ ባለቤት የምንሆንበትን፣ አገር አልባ በመሆን ፈንታ በእኩልነት በነፃነት የምንኖርበትን አገር ማግኘት ግዴታ ይለናል። አማራ ማሸነፍ አለበት። ከዛ አንጻር እያሰብኩ ነው የምንቀሳቀሰው ማለት እፈልጋለሁ።
ወደ ሁለተኛው መረጃ ሲሸጋገር እንግዲህ ትናንትና ሌሊት አዲስ ነገር ተሰምቷል። አብይ አህመድ አንካራ Declaration በሚል ስምምነት ፈጽሟል ከሐሰን ሼክ መሐመድ እና ከቱርክ ፕሬዚዳንት ጣይብ ኤርዶጋን ጋር አዲስ ስምምነት መፈራረሙ ታውቋል። ስለዚህ በአንድ ወቅት አብይ አህመድ ግዳንግድ foul ሰርቶ፣ የዲፕሎማሲ ጥሰት ፈጽሞ፣ በጣም አክሳሪ የሆነ ፊርማ ተፈራርሞ ሳለ ይህንን አይነት ስኬት ሲያመጣልን ኃያሉ አምላክ ይመስገን ከማለት ውጭ ምን ማለት እንችላለን የሚል post አጋርቶን ነበር። ትልቁን ስህተት እንደ ትልቅ ስኬት ቆጥሮ ይሄ ስኬት ያለ እግዚአብሔር ረድኤት በሰው ልጅ ጥረት የሚሳካ፣ በመሪ ጥረት የሚሳካ አይደለም በማለት ፌስቡክ ላይ አጋርቶ ነበረ። ስለዚህ ያ ትልቅ ስኬት ተብሎ የተጠቀሰው ጉዳይ አሁን ላይ ትልቅ ውድቀት፣ ትልቅ ስህተት መሆኑ ታውቆ አብይ አህመድ ከአዲስ ስምምነት ተፈራርሟል። እና በወቅቱ ምን ብለን ነበር? እስኪ ይህችን ቪዲዮ ሰምተን እንመለስ። በወቅቱ የብልጽግና ሰዎች ሲፎክሩ የኢትዮጵያ የባህር በር አገኘች ምናምን እያሉ ሲደነፉ እኔ እንደዚህ በማለት ተናግሬ ነበር ቲክቶክ ላይ። እስኪ ሰምተን እንመለስ። 1 ደቂቃ ቪዲዮ ነው።
ጅብ የማያውቁት ሀገር ሂዶ ቁርበት አንጥፉልኝ ይላል እንደሚባለው አብይ አህመድም የማይታወቅበት ሀገር ሂዶ በምታዩት መልኩ ቁርበት ተነጥፎለታል። ሆኖም ግን የሶማሌላንድ ወገኖች ያልገባቸው ነገር ቢኖር አብይ አህመድ ምን በአጭበርባሪነቱ፣ በከሃዲነቱ ከሀገሩም አልፎ በቀጠናው ማህበረሰብ የታወቀ መሆኑን ነው። አሁን ከሶማሌላንድ አጀንዳ ጀርባ የዩናይትድ አረብ ኤሚሬትስ አጀንዳ ስላለ እንጂ እስካሁን ድረስ አብይ አህመድ ልክ በዚህ ቪዲዮ በምታዩ መልኩ የሐሰን ሼህ መሐመድ ብብት ውስጥ ገብቶ ጠረን ሲያሸት ይገኝ ነበረ። እና ሶማሌላንዶች ዛሬ በቃሉ የሚገኝ መስሏቸው በምታዩ መልኩ ባነር ሰቅለው አብይ አህመድን እያዞሩን ነው። ግን ልክ እንደዚሁ ሁሉ የብልጽግና ካድሬዎችም ለሀገሬ ዘምታለሁ፣ እዋጋለሁ እያሉ ነው። ካድሬው እንኳን ለዳር ድንበርና ለኢትዮጵያ ምድር ሕይወቱን አሳልፎ ሲሰጥ ሳይሆን መሬት ሲሸጥ ነው የሚታወቀው። ለሀገር ጥቅም ሳይሆን ለራሱ ጥቅም ሲፋለም ነው የሚታወቀው የኢትዮጵያ ካድሬ። የእነሱን ጉዳይ እንኳ ከቁም ነገር መቁጠር አያስፈልግም። የሶማሌላንድ ወገኖች ግን ያልገባቸው ነገር ነገ በጣም በእርግጠኝነት የምነግራችሁ አብይ አህመድ ከሃዲ ነው ብለው ሶማሌላንዶች ያልተሰለፉ እንደሆነ አሳየ ምን ብሎ ነበር ትሉኛላችሁ።
እንደሰማችሁት ነውና አብይ አህመድን እሱ ራሱን ከሚያውቀው በላይ እኔ አውቀዋለሁ ብዬ ብናገር ጉረኛ ትሉኝ ይሆን ብዬ ነበር የሚል ፉከራ ይዤ ብመጣ አትቀጥቅጠን የሚለኝ ይኖራል ብዬ አላሰበም። ያው እንደተናገርኩት ነው። በጊዜው ሶማሌላንድ ላይ ከሶማሌ ፕሬዚዳንት ጋር የአብይ አህመድ ፎቶ ተለጥፎ የሶማሌ ሕዝብ ፌሽታውን ሲገልጽ ጅብ የማያውቁት ሀገር ሂዶ ቁርበት አንጥፉልኝ ይላል። አብይ አህመድን አላወቃችሁትም ማለት ነው። አብይ የታወቀ ከሃዲ ነው። እና ነገ በእናንተ ፈንታ ሐሰን ሼህ መሐመድ ጋር ሌላ ፊርማ ተፈራርሞ ይመጣል። ሲመጣ አንተ ከሃዲ አጭበረበርከን፣ ካድከን የሚል ለቅሶ ትጀምራላችሁ። አስፈላጊ ከሆነም እሱ ጋር ጦር እስከ መማዘዝ የሚደርስ ነገር ልታደርጉ ትችላላችሁ። አብይ በቃሉ የሚገኝ ሰው አይደለም። ዛሬ ይህንን ያደረገው አጀንዳ ለመስጠትና በወቅቱ የነበረውን አጀንዳ ለመጥለፍ ፈልጎ ነው በማለት ተናግሬ ነበር። እና ይህ ንግግሬ እውነት ካልሆነ ከአናቴ ላይ የጠፋው ፀጉር ከምላሴ ላይ ይነቀል በማለት ተናግሬ ነበር እና ያ ንግግሬ እውነት ሆኖ ነው የተገኘው። እባካችሁ ባነር አታባክኑ፣ የእሱን ፎቶ በመለጠፍ ብዙ አትልፉ። የሶማሌ መንግስትም ከግብፅ ጦር በማምጣት ምን በማለት ልምምድ በማድረግ ጊዜያችሁን አታባክኑ፣ የሆነ ሰዓት ላይ ስለሚተወው አትልፉ በማለት ነበር የተናገርኩት። ያችን የተናገርኳት ነገር ያለምንም መቀናነስ ተግባራዊ ሆናለች። እና አሁን ላይ የሆነውን ነገር የሆነው ምንድነው? የሆነው ባጭሩ የሀገር እውቅናው ቀርቶ የግዛት አንድነትና ሉዓላዊነት መስጠቱ ታውቋል። አብይ አህመድ ትናንትና ለሶማሌላንድ የሀገር እውቅና እሰጣለሁ ብሎ ነበር የውህደት MOU የተፈራረመው። አሁን ላይ ግን ያንን የሶማሌላንድ ሰጠዋለሁ ያለውን እውቅና ትቶ የሶማሊያን የግዛት አንድነትና ሉዓላዊነት ለማክበር ቃል እገባለሁ ብሎ ተፈራርሟል። እና ከሶማሌላንድ ጋር የተፈራረመውንም MOU ቀዶ ጥሎታል ማለት ይቻላል። በሌላ መልኩ ግን ትናንትና ብዙዎች ያልተረዱት ከሶማሌ ጋር ተስማምቶ መመለሱን ነው። ከሶማሌ ጋር ተስማምቶ ብቻ አይደለም የተመለሰው፣ ከሶማሌላንድ ጋር ተጣልቶ ነው የመጣው። እንደምታስታውሱት የመንግስት ሚዲያዎች ሶማሌላንድን ጠንካራዋ ሶማሊያ እያሉ ሲጠሯት ነበረ። ሶማሊያን ደግሞ የሽብርተኛ መፈንጫ የሆነችው እና ደካማዋ እያሉ ሲጠሩ ነበር። ስለዚህ ከደካማዋ ጋር ተስማምቶ፣ ከሽብርተኛ መፈንጫዋ ጋር ተስማምቶ ሲመጣ ሶማሌላንድ ጋር ተጣልቶ ተቃቅሮ ነው የመጣው ማለት ይቻላል። እና ዛሬ የሶማሌላንድ አክቲቪስቶች social media ላይ እስከዛሬ የአብይን ፎቶ ሲለጥፉ የነበሩ አብይን ዘቅዝቀው መለጠፍ ጀምረዋል። ከዚህ ባለፈም አብይ ሶማሌ ላይ ታዘምቷችኋላችሁ ብሎ 80,000 ጦር አዝምቶልን ነበር። አሁን ያንን ያሰለጠነውን ጦር እሱ ላይ እናዘምትበታለን የሚል ፉከራ ጀምረዋል። እና አብይ እኮ እንደዚህ ነው፣ በቃ ግንኙነቱ ምንም መርህ የለውም፣ ምንም ገደብ የለው፣ መርህ የለውም። ስለዚህ ትናንት ሶማሊላንድ ጋር ያን ግንኙነት ሲመሰርት አምጥቶ የእነሱን ጦር እያመጣ እያሰለጠነ ሲልክ ነበረ፣ ሶማሊላንድም ማለት ነው። ዛሬ ድንገት ሽብልል ብሎ የኢትዮጵያ ሕዝብ ሳይሰማ፣ እንኳን አይደለም ሶማሌላንዶች ሊሰሙ፣ አይደለም የኢትዮጵያ ሕዝብ፣ የብልጽግና አመራሮች ሳይሰሙ ላጥ ብሎ አንካራ ገብቶ ሐሰን ሼህ መሐመድ እና ኤርዶጋን ጎን ቁሞ ተገኘ፣ ሲጨባበት ተገኘ። ይህን እንግዲህ ያኔም MOU ሲፈራረም surprise ነበር ያደረገን። ዛሬም ደግሞ መሪያችን surprise አደረገን ማለት ነው ለሁለተኛ ጊዜ። እና በዛን ሰዓት ላይ ሶማሌዎች ላይ ሲፎክሩ የነበሩ ካድሬዎች አብይ አህመድን ደግሞ ጀግናው መሪያችን እያሉ ሲያቆለጳጵሱት ነበረ። ትናንት ደግሞ ሐሰን ሼህ ጋር ሲጨባበጥ ጀግናው መሪያችን መባሉ ቀረና የሰላም ሐዋርያችን የሚል አድናቆታቸውን ሙገሳቸውን ማዝነብ ቀጥለዋል። ከዚህ ጋር በተያያዘም እነ አንዱዓለም ቡቄቶ፣ ከዚህ በፊት አንድ ፕሮግራም ሰርቻለሁ ማለት ነው። በደንብ እኮ ነው ሰው የማውቀው። በደንብ አንዱዓለም ቡቄቶን አልተረዳችሁትም። እሱ የኦርቶዶክስ ጠበቃ መሆን የሚችል ልጅ አይደለም። አንዱዓለም ቡቄቶ ጠበቃ ይመስላችኋል እንጂ ፌዴራል ፖሊስ ነው፣ ደህንነት ነው፣ ዳኛ ነው፣ ከሳሽ ነው ብዬ ስናገር ነበረ። እና አንዳንድ ጊዜ ኢትዮጵያ ኦርቶዶክስ ስትጠቃ ኦርቶዶክስ ኦርቶዶክስ ይጫወታል ማለት ነው። ግለሰቦች አሁን ባለፈው ፒኮክ መናፈሻ ላይ የሆነ ሰው ራሱን አጠፋ፣ እንደዚህ የስራ ቦታችን ሊፈርስ ነው፣ ጠበቃ ሆነውን ብለው ደውለውልኝ፣ ከዛ case ኡን አዘጋጅቼ ምን ብዬ ስደውልላቸው ያ በስልክ communicate ሲያደርገኝ የነበረ ሰው ራሱን አጠፋብኝ ምናምን ብሎ በአሁን እንደዚህ እያበሰ ወደ ሰማይ ሁሉ ሲረጨው ነበረ፣ በቪዲዮ ባይለቀቅም ማለት ነው። እና እኔ ግን ምን ብያችኋለሁ? ኤንዲ ማለት በጥቃቅን ጉዳዮች ላይ ሚዛናዊ ሚዛናዊ፣ ገለልተኛ ገለልተኛ ይጫወትና ብልጽግና ወይም አብይ አህመድ ሸርተት ሲል ግን በፍጥነት መጥቶ ታኮ ከሚያስቀምጡ ሰዎች መካከል አንዱ ነው። ኤንዲ ብልጽግና ሲንሸራተት ታኮ ሆኖ ከሚመጡ ሰዎች አንዱ ነው። ሌላው ተቃውሞ ምናምን tactical ነው፣ ግን የብልጽግና strategic የሆነ ደጋፊ ነው ስል ነበረ። ይኸው ዛሬም ባለፈው ኢትዮጵያ ባህር በር ሲባል እስከ መጨረሻው ድረስ ሲደነፋ ሲያቅራራ ነበረ። ለሀገሬ ዘምታለሁ፣ ለባህር በር እቀበራለሁ፣ ምን እላለሁ እያለ ሲያቅራራ ነበረ። ዛሬ ደግሞ ሌላ እንትን ሲመጣ እንዲህ access to the sea የሚለው እኮ ተሳካ፣ በጦርነት ካልሆነ ነው እንዲህ የምትሉ፣ አሳካ ነው እኮ የሚል ጅንጀናና ስብከት ይዞ መጥቷል። ዛሬ ከነጋ ሶስት post ነው የለጠፈው። ሌሎቹም በተመሳሳይ መልኩ ማለት ነው። እና ጠቅላይ ሚኒስትሩ foul ሲሰራ foul ኡን ትክክል የሚያደርግ የሚዲያ ዘመቻ ይቀጣጠላል ማለት ነው እንጂ አብይ አህመድ እንደ ትናንትናው የዲፕሎማሲ ውርደት አጋጥሞት አያውቅም። እንደ ትናንትናው ያለ ሽንፈት አጋጥሞት አያውቅም። እና እውነቱ ይሄ ቢሆንም ግን ስኬት ያስመዘገበ ይመስል፣ በስልት ነገሮችን አሳክቶ የመጣ ይመስል ጫጫታው ቀጥሏል። ከዚህ ባለፈ ኤርትራ ላይ ዛቻ ጀምረዋል የብልጽግና ሰዎች። ሶማሌ ጋር የተስማማ ነው ኤርትራ ላይ በሙሉ ልብ ሂደን ኢሳያስን ማስወገድ ስለፈለግን ነው እና በቀጣይ የአሰብ ጉዳይ ተጠናክሮ ይቀጥላል የሚል ፉከራ ጀምረዋል። የብልጽግና ሰዎች እንደዚህ ናቸው፣ እርኩሶች ናቸው። ማለት ያለ ግጭት ያለ ደም መፋሰስ መኖር የሚችሉ ሰዎች አሉ። የሆነ ቦታ ላይ እርቅ ፈጽመው ሲመጡ ሌላ ጋር ተጣልተው ነው። አሁን ሶማሌ ጋር ሲታረቁ ሶማሌላንድ ጋር ተጣልተዋል፣ ኤርትራ ጋር እየዛቱ መጥተዋል። እንደ እውነቱ ከሆነ ግን አብይ አህመድ የሚያስተዳድረው ወይም የሚመራው ታጣቂ በአሁኑ ሰዓት ላይ ቀበሌ ለቀበሌ፣ መንደር ለመንደር፣ ወረዳ ለወረዳ እየሄደ ሴቶችን ከመድፈርና ንጹሐንን እየገደለ በጅምላ ከመቅበር ባለፈ የትኛውንም ሀገር የሚዋጋበት ብቃትም አቅምም የለውም። ይሄ ነው እውነቱ፣ የለውም። So አሁንም ቢሆን ከሶማሌ ጋር ሄዶ የተፈራረመው እነ ሐሰን ሼህ እስከዚህ ጊዜ ድረስ የኢትዮጵያ መከላከያ ሰራዊት ከሶማሌ ካልወጣ እንደ ወራሪ ይቆጠራል ብለው በግልጽ ዛቻ ማስተላለፍ ጀምሮ ነበር በውጭ ጉዳይ አማካኝነት። ስለዚህ ያንን ጦር ሳይበሉት በፊት አብይ ሹልክ ብሎ እንደተፈራረመ ሁሉ ላጥ ብሎ ሂዶ ያለምንም ማሰላሰል ሌላ ፊርማ ተፈራርሞ መጥቷል። Anyways በትናንቱ እንትን ሶማሊያ አሸናፊ ሆናለች። አብይ አህመድ ትናንትና ከባድ ሽንፈት ተጎንጭቶ ተመልሷል ማለት እፈልጋለሁ። በተረፈ አብራችሁ ስለቆያችሁ አመሰግናለሁ።
ጠለስ ቲዩብን subscribe አድርጉ። ፕሮግራሞች፣ ዝግጅቶች like፣ share እያደረጋችሁ ለሌሎች እንድታጋሩ በመጠየቅ የዕለቱን ፕሮግራም እቋጫለሁ። አመሰግናለሁ።